በቃ እህትሽ ጥሩ ሰው አይደለችም። ለአንቺ ምንም አይነት መልካም ነገር የላትም።
ምን? እንዴት እንደዚህ ልትይኝ ቻልሽ? ምን እያልሽ እንደሆነ ታውቂያለሽ?
አዎ፣ እኔ የቻልኩትን ሞክሬያለሁ። እሷ ግን የአይጥ መርዝ።
አንቺ ሌባ ለክስክስ ምንድን ነው እያልሽ ያለሽው? ነው ወይስ ጉድሽ እንዳይታወቅብሽ ነው እንደዚህ የምትይው?
ማ እኔ ልክስክስ?
አዎ አንቺ። ቦርሳ ውስጥ የነበረውን 200 ብር ማን ነው የወሰደው?
ኧረ በስመ አብ በይኔ።
እንዴ ቤቲ ተረጋጊ። ምንድን ነው እያወራሽ ያለሽው?
እና አንቺ ነሽ ማንም አልወሰደብኝም እኔ አልሰረኩም ነው እያልሽ ያለሽው ነው ወይስ ሳባ ነው የተሰረቀችው ለማለት ነው?
ቤቲ ምንድን ነው እያወራሽ ያለሽው? አልገባኝም።
እህቴ አንቺ ዝም በይ። እኔ አሞሻል ብዬ ሁሉም ነገር ደብቄላታለሁ። ከዚህ በኋላ ግን አልችልም። በቃ እንዴ የቤቱን አስቤዛ እንዳለ ለጎረምሳ ስታቀብላ እንዴ የከረመችው።
እንዴ አንቺ ምንድን ነው የምታወሪው? የምትሰሪው ነገር እንዳይታወቅብሽ ነው አይደል?
ምን አልሽ አንቺ?
ታዲያ ታዲያ ያላወቅኩብሽ እንዳይመስልሽ።
ምን ለማለት ፈልገሽ ነው?
ተረጋጊ።
አንቺ ስነ ስርዓት ይኑርሽ እንጂ።
ምን ሆነሽ ነው?
ሳባ ልቀቂኝ አንቺ።
አንቺ ለልጁ አታስቢም እንዴ? ምን ሆነሽ ነው? ተረጋጊ።
እና ምንድን ነው እያለች ያለችው? እየሰማሻት አይደል እንዴ? ብሩ ማን ነው የወሰደው? ማን ነው የወሰደው? ተናገሪ።
ተረጋጊ።
አንቺ ተናገሪ። ማን ነው የወሰደው?
ተረጋጊ። ምን ሆነሽ ነው?
ምንም አልረጋጋም። ንገሪኝ፣ ማን ነው የወሰደው?
እኔ ምንም ያደረኩት ነገር የለም።
እና ማን ነው የወሰደው? ይኸውልሽ ሳባ፣ አንቺን እሷ ናት የወሰደችው እያለች እኮ ነው። በተቃራኒ በቃ ሌላ ምንም አይነት ነገር የለውም።
አላለችም። እየሰማችሁ ነው አይደለ እንዴ? ተረጋጊ ቤቲ። ምን ሆነሽ ነው?
እና እሷ ካልወሰደች ማን ነው የሚወስደው? ሳባ ምን ሆነሽ ነው?
እኮ ተረጋጊና እናወራለን። ምን ሆነሽ ነው እንደዚህ?
ምንም መረጋጋት አያስፈልገኝም እዚህ ላይ እንዴ። ማለት ነበር።
ሳብዬ፣ ሳባ፣ ሳብዬ፣ ሳባ፣ የኔ እናት ጎሽ ነቃሽ። በይማ በይማ፣ ትንሽ እህል ማቅረብሽ በይ። አይዞሽ አይዞሽ።
ኡፍ ራሴ ሊፈነዳ ነው።
ውይ ትንሽ እንኳን ጋብ አላለልሽም?
ምንም አልተቻለኝም።
እኔ እናት
አመሰግናለሁ።
ለምኑ ሳብዬ፣ ምን አደረግኩልሽ ብለሽ?
አንቺ እኮ ነሽ ከሞት ያተረፍሽኝ።
ኧረ እንደዚህ አትበይ ሳብዬ፣ እኔ ምን አደረግኩልሽ?
ቢሆንም አንቺ ጎረቤት ባትሄጂ ኖሮ እኮ ዛሬ ሞቼ ተቀብሬ ነበር።
ኧረ ተይ ሳብዬ፣ ተይ የኔ እናት ተይ፣ እንደዚህ አትናገሪ። ማንም ሰው ያለ ቀኑ መሞት የለበትም። ቀድሞ ነገር እንደ አንቺ አይነት ደግና መልካም ሴት መሞት የለባትም። ያሽ
እህቴ ተሻለሽ?
ደህና ነኝ። አንቺንም አስጨነቅኩሽ አይደል?
አዎ ጨንቆኝ ነበር። ብታይ እንዴት ብዬ ልጣራ፣ እንዴት ጭንቅ እንደሆነብኝ ብታውቂ። ጎሮሬ ራሱ ከምን እንደተሳሰረ። ግን አሁን አንቺ ዋናው ሰላም መሆንሽ ነው። እንዴት አስጨንቀሽኝ እንደነበር እንቅልፍ እንኳን አልተኛውም። አስበሻል? አሁን አንቺን አጥቼሽ ቢሆን ኖሮ እንዴት ነው ህይወትን የምቀጥላት? ወይኔ እህቴ ጉድ ሆነን ነበር እኮ።
አሁን ደህና ነኝ። በቃ ተረጋጊ፣ አትጨናነቂ እሺ።
ደግሞ ሐኪሙ ነገ ይዛችኋት ኑ ላያት ፈልጋለሁ ምናምን ነገር ብሎኝ ነበር።
አዎ እኔ ግን መሄድ አልፈልግም።
እንዴ መሄድ አለብሽ። የምግብ መመረዝ እኮ በቀላሉ የሚታለፍ ነገር አይደለም።
አዎ ሳብዬ፣ ሐኪም ቤትማ መሄድ አለብሽ።
አንቺ ደንባራ ድንብርብር፣ ይሄ ሁሉ ነገር የተፈጠረው በአንቺ ምክንያት ነው። ምግቡን በንጽህና ብትሰሪ ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
እኔ ጥፋተኛው ሳብዬ፣ ቀድሞ ነገር እኔ በጥንቃቄ መስራት ነበረብኝ። እባክሽ ይቅር በይኝ፣ እባክሽ ሳብዬ ይቅር በይኝ፣ እባክሽ እኔ ለዚህ ያበቃሁሽ፣ ለዚህ ያበቃሁሽ እኔ ነኝ ሳብዬ።
ምንም ማለት አይደለም። በቃ አውቀሽ እኮ አላደረግሽም አይደል እንዴ?
ቢሆንም የእኔ ጥፋት ነው።
ኧረ አውቃ ነው አውቃ ነው እንዴ። እኔ የሰራተኞችን ባህሪ ማላውቅ ነው እንዴ ይመስላት? ቺ ደንባራ፣ ያው አትነፋርቂ፣ ተነሽ ሂጂ።
ተረጋጊ። አንቺ ምን ሆነሽ ነው? ምንም ማለት
ይቅር በይኝ ሳብዬ፣ ይቅር በይኝ፣ ከክፉ አትውሰጂብኝ።
እሺ ተነሽ፣ ተነሽ፣ በቃ ደህና ነኝ አሁን አልኩሽ አይደል እንዴ?
እሺ ሳብዬ።
በቃ
አሁን አትነፋረቂብኝ፣ ሂጂ፣ ተነሽ። አንቺ ነይ ሂጂ፣ ቀጥይ።
ላስታጥባት ነበር።
ሂጂ አልኩሽ። ሳባ፣ ይቺ ልጅ ምንም አልተመቸችኝም። እንዴ እንዳለ የምትሰራው ነገር በሙሉ እኮ በቸልተኝነት የተሞላ ነው። አስቢ እስኪ ይሄ ነገር እንዴ ቢፈጠር ኖሮ ልጁን እኮ አሳጥታኝ ነበር።
አረ ተረጋጊ። አውቃ እኮ እንደዚህ አታደርግም። በዛ ላይ በማን ምክንያት ምን እንደተፈጠረ የምናውቀው ነገር የለም። በዛ ላይ ስራ ስለሚበዛባት እጇን ሳትታጠብ ምግቡን ከነካካችሁ እንደዚህ ሊፈጠር ይችላል።
በቃ ተረጋጊ አንቺ።
አንቺ ደግሞ የዋህነት በጣም ነው የሚያጠቃሽ። እኔ ብሆን ኖሮ እቺ ልጅ ከዚህ ቤት ምንቅር አድርጌ ነበር ማስወጣት። ልጁ ላይ አንድ ነገር ቢፈጠር ኃላፊነቱን የምትወስጂው አንቺ ነሽ ሳባ።
ተረጋጊ ያልኩሽ አይደለ እንዴ? ምን ሆነሽ ነው ቤቲ? በቃ ሁሉም ነገር ለበጎ ነው። አሁን ደህና ነኝ አይደለ? ምን ነው አኩርፈሻል?
ኧረ አላኮረፍኩም ሳብዬ፣ እንዲያው ትንሽ ከፍቶኝ ነው።
እንዴ ምን አስከፋሽ ደግሞ?
ያንቺን መታመም እንደ ቀልድ ነው እንዲያየሹ ሳቢ? ቀልድ እኮ አይደለም እናቴ። በዛ ላይ ዶክተሩ ቶሎ ባታመጧት ኖሮ እኮ ትሞታለሽ ብሎ ነበር። ልታመልጭን ነበር እኮ።
ግን አልሞትኩማ።
እና አንቺ አሁንም በጽናት ቆመሻል። ከሞት ያመለጥሽ ቀርቶ እኮ ምንም የነካሽም አትመስይ።
እንግዲህ ፈጣሪ አለኝ የሚጠብቀኝ። እሱ እንደፈጠረኝ ሁሉንም ነገር እሱ ያውቃል። ቀኔ ከደረሰ ይወስደኛል።
ሳብዬ፣ እኔ ግን ያልገባኝ ነገር ያንን ምግብ እኮ ቅድም እኛ በልተነዋል። ቆይ አንቺን ብቻ እንዴት ነጥሎ ሊያምሽ ቻለ?
ምናልባት ሲቆይ ወይ ደግሞ ከእጅ ንክኪ ጋር ተያይዞ ይሆናል።
አይ እኔ ግን አይመስለኝም።
እና ምንድን ነው?
ጠላት ከሩቅ አይመጣምና ምናልባት።
በቃሽ በቃሽ፣ እንዳትጨርሺው። ህሊና ምን ለማለት ፈልገሽ ነው?
አለ አይደል ልቤ አላርፍ ብሎኝ እኮ ነው።
ህሊና ከዚህ በኋላ እንደዚህ አይነት ነገር መስማት አልፈልግም።
በሬ ካራጁ ይውላል አሉ። አይ ሳቢቲ ጠላትሽን አላወቅሽ።
ጫፍ ጫፍ ላይ ደርሼ ነበር እኮ እቺን ጫጭ ላደርጋት። ወይኔ እቺ ህሊና የሚሏት ገረድ ናት መታ እንቅፋት ሆነችብኝ ስኬቴ ላይ። አንዴ በቀልዱ ላይ ደግሞ ወደ እሷ ይዞራል ማለት ነው። ወይኔ ወይኔ ህሊና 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 ነብር አየኝ በይ፣ እገልሻለሁ እገልሻለሁ። ቤቲ ተረጋጊ፣ ሀሳብሽን ሰብሰብ አድርጊ። ህሊና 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 አንቺን እገልሻለሁ። ሳባ ደግሞ ይህንን ዓለም ድጋሚ እንዳታይ ነው ማደርግሽ። ይሄ መጨረሻ እድልሽ ነው የሚሆነው። ወይኔ ወይኔ ቤቲ ወይኔ ቤቲ እገላችኋለሁ ሁለታችሁ ነው። ወይኔ ቆይ እሰራላችኋለሁ ሁለታችሁ። ምንድን ነው እሱ? አንቺ
ምንም።
እና ምንም ካልሆነ ምን ያርበተብትሻል? አምጪው እስኪ ሊያው አፍተኛ አምጪው አምጪው። አመዳ እንዴ! ይሄ እኮ የአይጥ መርዝ ነው። እኔ ነኝ የገዛሁት።
እኔ እንጃ፣ እኔ አላውቅም። እኔ እንጃ።
ማን ነው እዚህ የጣለው? ቤት ውስጥ እኮ አይጦች በጣም ስለሚያስቸግሩኝ ነው የገዛሁት።
ኧረ እኔ ከመጣሁ ጀምሮ እዚህ ቤት ምንም አይነት አይጥ አይቼ አላውቅም።
ኧረ አይጥ አይተሽ አታውቂም? እና ምን ለማለት ፈልገሽ ነው?
ምንም ለማለት ፈልጌ አይደለም እትዬ።
ኧረ አንቺ ድልብ ባላገር በጣም እየተፈታተንሽኝ ነው። ንዴቴ ከእቶን እሳት በላይ ያቃጥልሻል። የቁም ሲኦል ነው የሚሆንብሽ። ትሰሚያለሽ? ደግሞ እንደዚህ የሚፈታተነኝ ሰው በጣም ነው ደስ የሚለኝ። ምክንያቱም አጫወቱን በእኔ መንገድ ስለማደርገው እናም ደግሞ ሁሌም አሸናፊ ነኝ ስለሆንኩ ማለት ነው። ገባሽ?
አላውቅም። ውይ እኔ እኮ አይጥ ገጥሞኝ አያውቅም ለማለት ፈልጌ ነው።
ስማ አንቺ ድንጋይ ደደብ ደይነስ፣ ከዚህ በኋላ ብትፈታተኝ እዚህ ቤት በምን ቀን የገባሁት እንድትይ ነው ማድረግሽ። አመዳ።
ያለ ነገር ነው። እኔ እዚህ ወድቆ ነው ያገኘሁት ማለት እንዲህ የሚያናድድ ነገር ሆኖ ነው። አይ እንዲሁ ምን ይሻለኛል?
እቺ ድንቢጥ ከማስባት በላይ ደርሳብኝ ነበር። ዋጋዋን ካልሰጧትማ የማስበው ነገር በሙሉ አይሳካልኝም ማለት ነው። ወይኔ ቤቲ፣ በዚች ልጅ ምክንያት እስር ቤት መግባት አልፈልግም ነው ወይስ እንደ ሳባ ቀድመሽ መሞት ፈልገሽ ነው? እንደዛ ከፈለግሽማ ህልምሽን እውን ነው ማደርግልሽ። እኔ እንደዚህ ካላደረግኩኝ ቤቴ አይደለሁም።
የኔ ቆንጆ እየተሻለሽ ነው አይደል?
ትንሽ አሁን ሆዴን ይረብሸኛል እንጂ ያው ደህና ነኝ።
እንዴ እሺ በይና በቃ ወደ ሆስፒታል እንሂድ። እሺ በይ።
አልሄድም። እያወቅሽ ምንም አይነት ገንዘብ እጃችን ላይ እንደሌለ ታውቂያለሽ አይደለ? በዛ ላይ ደግሞ መድኃኒቱን እየወሰድኩ ስለሆነ አሁን ይሻለኛል።
ወይኔ እህቴ፣ ቆይ ምን አይነት እርግማን ነው ግን? በቃ አንቺም ከትምህርት ቤት ቀርተሽ እቤት ልትይ ነው?
ኧረ አታካብጂው፣ ሳምንት ብቻ እኮ ነው። ሲሻለኝ ቶሎ እገባለሁ። አትጨነቂ እሺ የኔ እህት።
ካልሽ ይሁን። እኔ የምልሽ ግን የዚችን ልጅ መባረር ጉዳይ ግን ዝም አልሽ አይደል?
ተነጋግረንበት የለ እንዴ? አንቺ ደግሞ ደርሰሽ አዲስ ትሆኛለሽ።
እንዴ አሁን ከሱቅ ስገባ የአይጥ መርዝ ገዝታ በእጇ ስታቦካ ላያትም መሰለሽ?
ምን?
አዎ ልጅቷ አልኩሽ እኮ ምንም ከስህተቷ አልተማረችም። አንድ ቀንማ ሁለታችንም ነው የምትጨርሰን።
በቃ አንቺ ምንም አትበያት እሺ። እኔ አናግራታለሁ።
አያያያይ ሄደሽ እንዳታናግሪያት፣ ስለማትወደኝ ነው ሄዳ ያቃጠለችብኝ ነው የምትለኝ። ስለዚህ ምን ታደርጊያለሽ መሰለሽ? በቃ በዘዴ በዘዴ ቀስ ብለሽ ንገሪያት።
ካልሽ እሺ እንደዛ አደርጋለሁ። በቃ ግን አንቺ አትበሳጭ እሺ።
እና ታዲያ ሾርባ ነገር ልስራልሽ? ሰሞኑን እኮ ደግሞ ምንም አይነት ምግብ እየበላሽ አይደለም፣ ትጎጅብኛለሽ እኮ እህቴ።
አይ እህቴ ምንም ነገር አላሰኘኝም። በእናትሽ ተይኝ።
እህቴ እሺ በይኝና በቃ የሚጣፍጥ ቆንጆ ነገር ልስራልሽ።
ምንም ስላላሰኘኝ እኮ ነው።
ወይ አንቺ ደግሞ ለነገሩ እኔ ነኝ ሞኝ፣ ሳልጠይቅሽ ሄጄ መስራት እችል ነበር። በቃ አሁን አንቺ ጠብቂኝ እሺ። እኔ ቆንጆ ነገር ሰርቼልሽ እመጣለሁ። ምን ትፈልጊያለሽ? ምን ልስራልሽ?
ምንም አልፈልግም።
ታያው እኔ እሰራልሻለሁ።
የምሬን ነው።
እንደውም እዚህ ቁጭ ብለሽ ጠብቂኝ እሺ። እንደውም ተኝ፣ በቃ ተኝ ተኝ፣ እኔ ሰርቼልሽ እመጣለሁ።
ቀስ በይ።
ይሄንን ጉድማ የመጣ ይምጣ እንጂ ዛሬ ለሳብዬማ አሳያታለሁ።
ምንድን ነው እሱ?
አይ
ምንድን ነው ታዲያ? ምን ያርበተብትሻል?
ኧረ አልተንተባተብኩም።
ምንድን ነው ደግሞ ያልሽው ወረቀት? ለምንድን ነው ያልሽው?
አስቀምጭልኝ አላልሽም? ላስቀምጥልሽ እኮ ነው።
ኧረ ልታስቀምጪልኝ? በአንቺ ቤት በጣም አራዳ ነሽ እባክሽ።
ኧረ የምን አራዳ ነው? እቴ ላስቀምጥልሽ እኮ ነው።
ቆይ እኔ ሞኝ መስዬ ነው እንዴ የምታይሽ? ምን አይነቷ ናት በፈጣሪ ትንሽ እስስት።
እንዴ
ዝም በይ አፍሽን ዝጊ። ህሊና በጣም ተፈታትነሽኛል። ይችን ነገር ደግሞ ወዴት እንደምትወስጃት ያልገባኝ ከመሰለሽ በጣም ተሳስተሻል። እና ደግሞ መጨረሻውን አብረን የምናየው ይሆናል። እሺ ጠብቂኝ አንቺ ድንቢጥ፣ እሰራልሻለሁ፣ ታያለሽ።
ሄሉ፣ ህሉ፣ ህሊና፣ ህሉ፣ ነይ እስኪ። ምን ሆነሽ ነው ዛሬ ቀን ሙሉ እንዴት ሆንሽ ሳትይኝ ያልሽው?
አይ ምንም፣ ስራ ይዤ እኮ ነው።
የሆንሽው ነገር ካለ ተናገሪ።
ምንም አልሆንኩም ሳቢ፣ ትንሽ ደክሞኝ።
ስትዋሽኝ እንደማልወድ ታውቂያለሽ አይደል? የሆንሽው ነገር ካለ ንገሪኝ።
ምንም አልሆንኩም።
ነይ እስኪ እዚህ ጋር ተቀመጭ። ምን ሆነሽ ነው? የተፈጠረ ነገር አለ እንዴ? ወይስ ሳላውቀው ከቤቲ ጋር ተጣላችሁ?
እንደዛ ታይሆን የሆነ ምን ይሻለኛል? ይህን ሰው መሆን እኔ እንጃ ሳቢ፣ እንዲያው ግራ ግብት ብሎኝ ነው።
ምን ሆነሽ ነው?
አላውቅም። እንዲያው የማላውቀው ነገር ሆኖብኝ እንጃ።
እኔን ያመመኝ መስሎሽ ነው እንዴ? አሁን እኮ በጣም ደህና ነኝ። በጣም ተሽሎኛል።
እሱ ብቻ ሳይሆን ሰብዬ።
እና ምንድን ነው?
አንቺ ያልገባሽ ብዙ ነገር አለ።
እኮ ምንድን ነው ንገሪኝ። እያስጨነቅሽኝ እኮ ነው።
አይ አንቺ ያልገባሽ ነገር አለ ሳብዬ። አንቺ ምንም አታውቂም። አንቺ በጣም ምስኪን ሰው ነሽ።
እኮ ለምን አትነግሪኝም የተፈጠረውን ነገር? እያስጨነቅሽኝ እኮ ነው።
አብዬ እኔ እኮ ላስጨንቅሽ ፈልጌ አይደለም።
እንደዚህ ስትሆኚ ደግሞ ይባስ እያስጨነቅሽኝ ነዋ።
እንጃልኝ እንጃልኝ የኔ ነገር።
እሺ አታልቅሽ፣ ቢያንስ ተረጋጊ። እንዴ ምን ሆነሽ ነው? ተረጋጊ።
እሺ ሳብዬ፣ እኔ እንደዚህ እንድትሆኝ ፈልጌ እኮ አይደለም። አይ አይ
ተይ በእናትሽ። እሺ ተረጋጊ። መጀመሪያ ተረጋጊ እና ከዛ ትነግሪኛለሽ። እንዴ ምን ቢፈጠር ነው ይሄን ያህል የሚያስለቅስሽ?
ህሊና።
አቤት።
ጨው የት ነው ያለው?
እዛ መስኮቱ ጋር።
የለም፣ ነይ መስጭ።
መስኮቱ ስር እኮ አለልሽ።
ስለሌለ ነው አይደለ መጥቼ ጠይቁሽ። ባይኖር ኖሮ እኮ መጥቼ አልጠይቅሽም ነበር አይደል? ተነሽና ስጪኝ።
ተረጋጊ እሺ በቃ እዛ ያለች ቦታ ለምን ሄደሽ አትፈልጊም?
እህቴ የለም እኮ ለዛ እኮ ነው እንደዛ እየጠየኳት ያለሁት።
እንዴ መቼም ከ kitchen የትም ሌላ ቦታ ሊሄድ አይችልም አይደለም?
ተነሽና ስጪኝ። እኔ ስላጣሁት ነው መጥቼ እየጠየኳት ያለሁት። ተነሽና ስጪኝ፣ ቶሎ በይ ተነሽ አንቺ።
ቤቲ ለምን አታያትም? ጥሩ ሁኔታ ላይ እኮ አይደለችም። እያወራኋት ስለሆነ እኮ ነው።
እኮ ትመለሳለች እኮ፣ እኔ እያረረብኝ ነው ወጡ። አንቺ ተነሺ ተነሺ፣ ችግር የለውም ተነሺ። ስትመለሺ ታወራላችሁ። ተነሽ ቶሎ በይ ተነሽ።
ቤቲ ተረጋጊ። ምን እየሆንሽ ነው እንዴ?
ተነሽ ተነሽ ተነሽ፣ ቶሎ በይ እያረረብኝ ነው። ተነሽ።
ቤቲ ግን ልጅቷን በጣም እያስጨነቅሻት ነው።
መጣ።
ይኸው እኮ ጨው።
ውይ እዚህ ጋር ነው እንደ የነበረው። እሺ አመሰግናለሁ። ይኸውልሽ ምን መሰለሽ ህሉዬ፣ እኔ አሁን ስለ ጨው ምናምን አልነበረም የጠራሁሽ። ያው የሆነ ነገር ላማክርሽ ነበር። በቃ የምትፈልጊውን ብር ልስጥሽና ለምን አንቺ ወደ ከአዲስ አበባ ለቀሽ ወደ እናትሽ ጋር አትሄጂም?
ኧረ እንዲህማ አድርጎ ሰው የለም። ሳብዬም እንደዚህ ታማ አንቺም እንደዚህ ሆነሽ በዚህ ሁኔታ እንዴት ነው የሚሄደው?
ውይ አዝነሽልኝ ነው? ችግር የለውም። ለሳባም ቢሆን እኔ አለሁላት፣ እኔ የቱ አለሁላት፣ እኔ በቃታለሁ። ችግር የለውም። ግን አንቺ እዛ ብትሄጂ ነው የሚሻለሽ። አሁን አንቺ በዚህ እድሜሽ የሰው ቤት ስትኖሪ ምናምን ነገር አያስጠላም? አንቺ እኮ በጣም ገና ልጅ ነሽ። የሰው ቤት ሰራተኛ መሆን በዚህ እድሜሽ እስማ። እኔ ብሆን ግን አላደርገውም። እኔ ብሆን የምትፈልጊውን ብር እሰጥሻለሁ ካልኩሽ ለምን አትሄጂም? እኔ አሁን አንቺ እንደዚህ ብትይኝ እኔ እሄዳለሁ። በቃ ለምን እናትሽ ጎን አትሆኝም? ከፈለግሽ ደግሞ ለወንድምሽ ጫማ ገዛልሻለሁ፣ ለእናትሽ ደግሞ የሀገር ልብስ ምናምን ነገር ገዝተሽላት ትሄጃለሽ።
እሺ ለእናቴ ሲሆን ወንድሜ እኮ ጫማ አያደርግም።
ለምንድን ነው የማያደርገው?
በእግሩ አይሄድም።
ምን ነው እግር የለውም?
አይ ቤትዬ፣ እንደዛ ሳይሆን ትንሽ ልጅ ነው ገና ሙጭቅላ ልጅ ነው ለማለት እኮ ነው።
ኧረ ሲያድግ አያደርገውም?
እሱማ አዎ፣ ያው ሲያድግ ሌላ ይገዛል።
እሺ አሁን በቃ ችግር የለውም። እኔ አራት እገዛለታለሁ። አራት። አንቺም ከፈለግሽ አዲስ አበባን አስጎበኝሻለሁ እግርሽ እስኪቀጥን ድረስ። ግን በቃ አሁን እረፍት ውሰጂና ሂጂ። እኔ የፈለግሽውን ብር እሰጥሻለሁ።
ኧረ ሳብዬም ቢሆን እህቴ ናት። በዚህ አይነት ሁኔታ እችን መልካም የሆነች ሴት ትቶ መሄድ ለአይምሮዬም አይቀበልልኝም። ለአይምሮዬ።
ኧረ ቆይ አንቺ ምን አገባሽ? ይመለከትሻል? እሷ የኔ እህት አይደለች እንዴ? ምን አገባሽ?
የሆነ ታሳዝናለች።
በእናትሽ በቃ ሂጂ ሂጂ፣ ቀጥይ። ምን ትመስላለች ይቺ ስታስጠላ፣ ደረቅ ሰይጣን። ወይኔ ቤቲ ጠብቂ፣ ቆይ እሰራልሻለሁ አንቺ ነው። እንዴት አደረክልኝ? አረ የፈለገውን ያህል ይጨምር፣ ችግር የለም። ብቻ ጉዳዩ እንዲፈጸም ነው ፈልገው። በቃ በአንድ ጊዜ ጸጥ ሊያደርጋት የሚችል ነገር፣ በቃ ጸጥ ብላ እንድትሞት ነው የምፈልገው። እሺ።
እንዴ ምን ሆነሽ ነው ንገሪኝ።
እኔ ይሄን ለመናገር ይከብደኛል።
እንዴ ምን ሆነሽ ነው ንገሪኝ።
ኧረ ሳብዬ፣ መልካም ሰው ፈተና ይበዛበታል። ይሄ እኮ ላንቺ አይገባም።
እኮ ምንድን ነው ንገሪኝ።
እኔ ይህንን እያየሁ እዚህ ቤት አልቀመጥም።
እኮ ምንድን ነው ልወቀው?
ቅድም ቤቲ በስልክ ስታወራ።
እኔ እንደዚህ አይነት ነገር አልወድም። የሆንሽውን ነገር በስርዓት ተናገሪ።
አይ ስለ ልጇ እኮ ስታወራ አሳዝናኝ ነው።
እሱማ ሁላችንንም ነው የሚያስጨንቀን። ደግሞ እኔና አንቺ ያለን አይደለም አብረን እናግዛታለን።
እኔ እኮ የዚህ ልጅ አወላለድ እንዴት ይሆን ብዬ ሰግቼ እኮ ነው።
አይዞሽ በቃ አንቺ እኮ ዝም ብለሽ ነው ራስሽ የምታጨናንቂ። ተረጋጊሽ። በይንሽ።
አወይ ዳይ፣ አይ ወይ ፈተናዬ። አሁን እሺ ይሄን ምን ተብሎ ይነገራል? ይሄ ምን ተብሎ ይነገራል? እንደው ምን ብል ይሻለኛል? አወይ ዳይ፣ አወይ ዳይ። እንደው እኔ ያየሁትን ሰው ቢያይ እንደዚህ ይሆናል። እንደው እኔ በመሆኔ እኮ ነው። አይ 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 ሳብዬ እናቴ እናቴ እናቴ፣ ይሄ አሁን ላንቺ ይገባል፣ ላንቺ ይገባል ሳብዬ። አይ እንደው ምን ይሻለኛል? አይ ሰው መሆን፣ ሰው እንዴት እህት በእህቱ ላይ ይጨካከናል? እንዴት ሰው እንደዚህ ሰው ላይ ይጨክናል? እንዲያው ስጋ ተስጋ፣ እንዲያው እህት በእህት። ኧረ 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 እንዲህ አይነት አፈጣጠር አይቼም አላውቅ እናቴ፣ ኧረ አይቼም አላውቅ። እንዲያው ምን ይሻለኛል? እንደው አይ አይ ሰው መሆን፣ አይ ሰው መሆን እናቴ። ኧረ ኧረ ከዚህ ሰው አውጣኝ ነው የሚባል። ኧረ አትፍረድብኝ ነው የሚባል። አትፍረድብኝ እንጂ። ኧረ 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 የዚህች አፈጣጠር፣ ኧረ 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 እኔም አይቼም አላውቅ እንደዚህስ። ኧረ ኧረ ግዳይ፣ አይ አታሳየኝ የለ፣ አይ ሰው መሆን አታሳየኝ የለ እንደው አይ። ሳብዬ።
ወይ።
በቃ እኔ ዛሬ የመጣው ይምጣ እንጂ ልነግርሽ ወስኛለሁ።
ቆይ።
እኔ እኮ ግራ ገባኝ። ለምን የሆንሽውን ነገር በአግባቡ አትነግሪኝም?
በቃ እህትሽ ጥሩ ሰው አይደለችም። ለአንቺ ምንም አይነት መልካም ነገር የላትም።
ምን? እንዴት እንደዚህ ልትይኝ ቻልሽ? ምን እያልሽ እንደሆነ ታውቂያለሽ?
አዎ፣ እኔ የቻልኩትን ሞክሬያለሁ። እሷ ግን የአይጥ መርዝ።
አንቺ ሌባ ለክስክስ ምንድን ነው እያልሽ ያለሽው? ነው ወይስ ጉድሽ እንዳይታወቅብሽ ነው እንደዚህ የምትይው?
ማ እኔ ልክስክስ?
አዎ አንቺ። ቦርሳ ውስጥ የነበረውን 200 ብር ማን ነው የወሰደው?
ኧረ በስመ አብ በይኔ።
እንዴ ቤቲ ተረጋጊ። ምንድን ነው እያወራሽ ያለሽው?
እና አንቺ ነሽ ማንም አልወሰደብኝም እኔ አልሰረኩም ነው እያልሽ ያለሽው ነው ወይስ ሳባ ነው የተሰረቀችው ለማለት ነው?
ቤቲ ምንድን ነው እያወራሽ ያለሽው? አልገባኝም።
እህቴ አንቺ ዝም በይ። እኔ አሞሻል ብዬ ሁሉም ነገር ደብቄላታለሁ። ከዚህ በኋላ ግን አልችልም። በቃ እንዴ የቤቱን አስቤዛ እንዳለ ለጎረምሳ ስታቀብላ እንዴ የከረመችው።
እንዴ አንቺ ምንድን ነው የምታወሪው? የምትሰሪው ነገር እንዳይታወቅብሽ ነው አይደል?
ምን አልሽ አንቺ?
ታዲያ ታዲያ ያላወቅኩብሽ እንዳይመስልሽ።
ምን ለማለት ፈልገሽ ነው?
ተረጋጊ።
አንቺ ስነ ስርዓት ይኑርሽ እንጂ።
ምን ሆነሽ ነው?
ሳባ ልቀቂኝ አንቺ።
አንቺ ለልጁ አታስቢም እንዴ? ምን ሆነሽ ነው? ተረጋጊ።
እና ምንድን ነው እያለች ያለችው? እየሰማሻት አይደል እንዴ? ብሩ ማን ነው የወሰደው? ማን ነው የወሰደው? ተናገሪ።
ተረጋጊ።
አንቺ ተናገሪ። ማን ነው የወሰደው?
ተረጋጊ። ምን ሆነሽ ነው?
ምንም አልረጋጋም። ንገሪኝ፣ ማን ነው የወሰደው?
እኔ ምንም ያደረኩት ነገር የለም።
እና ማን ነው የወሰደው? ይኸውልሽ ሳባ፣ አንቺን እሷ ናት የወሰደችው እያለች እኮ ነው። በተቃራኒ በቃ ሌላ ምንም አይነት ነገር የለውም።
አላለችም። እየሰማችሁ ነው አይደለ እንዴ? ተረጋጊ ቤቲ። ምን ሆነሽ ነው?
እና እሷ ካልወሰደች ማን ነው የሚወስደው? ሳባ ምን ሆነሽ ነው?
እኮ ተረጋጊና እናወራለን። ምን ሆነሽ ነው እንደዚህ?
ምንም መረጋጋት አያስፈልገኝም እዚህ ላይ እንዴ። ማለት ነበር።
ምን እየሆናችሁ ነው ግን?
እኔ ምንም የማውቀው ነገር የለም። እሷ ናት ሁሉን ነገር የምታውቀው።
እኔ በጣም ግራ እያጋባችሁኝ ነው። ምንም ሁለታችሁም ልክ አይደላችሁ። ምን እንደማደርግ እራሱ በጣም ግራ እየገባኝ ነው።
ሳብዬ፣ አንቺ የማታውቂው ነገር ስላለ ነው። ዝም በይማ።
የማታውቂው ነገር ይሄ የማላውቀው ነገር ምንድን ነው? ወይ ከነገርሽ ንገሪኝ። ቆይ እኔ እንደዚህ ታመሜ ይሄ ነው የሚያሳስባችሁ? ቢገባችሁ እኮ ከሞት ነው የተረፍኩት።
ሳባ ልጅቷን አታውቂያትም። በጣም ከባድ ልጅ ነች።
ኧረ ሳብዬ፣ እኔ እኮ ምንም ያደረኩት ነገር የለም። ይሄን ደግሞ ልብሽ ያውቀዋል።
በቃችሁ፣ ሁለታችሁም በቃችሁ። እንዴ ህሊና፣ አንቺ ደግሞ ነፍሰ ጡር እንደሆነች ታውቂያለሽ አይደለም? አሁን ያለችበትን ሁኔታ መረዳት ነው ያለብሽ። ቢያንስ ለትንሽ ወር ብትታገሽ ምን አለበት? ሶስት ሆነን እንዴት ተከባብረን መኖር ይከብደናል። በሉ ይቅርታ ተባባሉ። አሁንም አሮጊት አረጋችሁኝ እኮ።
እኔ ነኝ ሳብዬ ይቅር ማለት ያለብኝ። ይቅር በይኝ። እኔ ነኝ የበደልኩት፣ እኔ ነኝ ያጠፋሁት። ይቅር በይኝ እናቴ፣ ይቅር በይኝ። ይቅርታ እንግዲህ።
እሺ ይቅር ብዬሻለሁ። ተነሽ።
እሺ ሳብዬ፣ እራት ምን ትበያለሽ? ምን ልስራልሽ?
ደስ ያለሽ።
ሾርባ ልስራልሽ እንዴ?
ኧረ ሾርባ ሆዴ ውስጥ እንዳይበቅል። ሆ
እና ምን ልስራልሽ?
ታዩ ታዩ፣ እኔ ራሴ ለእህቴ እሰራላታለሁ።
ኧረ አንቺ ይከብድሻል፣ እሷ ትስራ።
ኦሆ እኔ ራሴ እሰራልሻለሁ። አሁንም የአይጥ መርዝ ብትጨምርበትስ?
እንዴ የአይጥ መርዝ መጨመሪያውን በምን አወቅሽ?
እንትን የአይጥ መርዝ ምናምን ስትል ስለነበር እኮ ነው።
ኧረ የአይጥ መርዝ ያለ ሰው የለም
ነው እንዴ? አይ የአይጥ መርዝ ምናምን ያለች ይመስሉኝ እኮ ነው። ለማንኛውም በቃ ቆንጆ አድርጌ ልስራልሽ። ነይ አንቺ ታግዥኛለሽ። ነይ ህሊና።
ሳባ ይቺ ልጅ ምንም አልተመቸችኝም። እንዴ እንዳለ የምትሰራው ነገር በሙሉ እኮ በቸልተኝነት የተሞላ ነው። አስቢ እስኪ ይሄ ነገር እንዴ ቢፈጠር ኖሮ።
እኔ ግን ያልገባኝ ነገር ያንን ምግብ እኮ ቅድም እኛ በልተነዋል።
ቆይ አንቺን ብቻ እንዴት ነጥሎ ሊያምሽ ቻለ?
ምናልባት ሲቆይ ወይ ደግሞ ከእጅ ንክኪ ጋር ተያይዞ ይሆናል።
አይ እኔ ግን አይመስለኝም።
እና ምንድን ነው?
ጠላት ከሩቅ አይመጣምና ምናልባት እኔ ይህንን እያየሁ እዚህ ቤት አልቀመጥም።
እኮ ምንድን ነው ልወቀው?
ቅድም ቤቲ በስልክ ስታወራ ጠላት ከሩቅ አይመጣምና ምናልባት
የቱ ጋር ነህ? እሺ ቶሎ በልና፣ እየጠበቅኩ ነው። ቆሜያለሁ። ቶሎ በልሽ።
እሺ። እና ደግሞ በጣም ካበዛሽበት ሰውዬው በመርዝ እንደሞት ይታወቃል።
እሱ ችግር የለውም፣ አያሳስብም። ያለስ አንተ ደግሞ ያመሃል እንዴ?
ምንድን ነው?
ከዚህ በላይ ምን ልስጥ? በቃ ነው ያለኝ ይሄ ነው። በቃ ቶሎ በልና ሂድ፣ ሂድ፣ አፍጥን፣ ማንም ሰው እንዳያይክ። ሳባ አንቺ ቤት ሾርባሽን መጠጭ ይመስልሻል? ደም ትጠጫታለሽ። ሰይጣን እንዳቃጠልሽኝማ ይኸው የዘላለም ጉድጓድሽ ውስጥ ነው የምትገቢው። ቤቲ ጀግና ጀግና።